من لم يرحم لا يرحم، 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 من لم يرحم لا يرحم። አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ፣ ኪሱን ሳይዳብስ ውሎ ካመሸ፣ ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን።
ሌሊት 10 ሰዓት ላይ ስትወጣ በእውነት ስንት ቀን ጅብ እንኳን የመለሳት ጊዜ አለ። ኩርኩሩን እየገፋች ስትወጣ በሩን ስትከፍተው የእሷ ፋንታ እኛ በተኛንበት እንደነግጣለን።
እሷ ግን ገና 2 ወር ያልሞላትን ህጻን ልጅ ለ3 አመት ህጻን ጥላ ትወጣለች።
ከስር ስር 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 ደግሞ ስመጣ ከአንዱ በደረው ነገር ስራለሁ፣ ከአንዱ ወስድና በደራ እንደ ሌባ እየተደበቁ እየወጣው።
እኛ ተኝተን እንኳን የምንፈራበትን ሰዓት ዝናብ ሲዘንብ እንግብጋቢቱ እንኳን ብልጭ ሲል ስትወጣ በጣም ነው በውስጣችን የምናለቅሰው።
እኔ ግን አራስ ማለት ውሻ ናት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው የዚያራ ፕሮግራሜ ከአዲስ አበባ ወጣ ብዬ ናዝሬት አዳማ ከተማ ላይ ይገኛለሁ። ዛሬ የምንዘይረው እነማንን ይሆን? እስከ ፕሮግራማችን ፍጻሜ አብራችሁ እንደምትቆዩ ተስፋ አደርጋለሁ።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አልሐምዱሊላህ።
ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን?
ውድ ቤተሰቦቼ ዛሬ አዳማ ከተማ ላይ ይገኛለሁኝ። እነዚህን ቤተሰቦች ለመዘየር በቅድሚያ እናታችን ወይንም እህታችን ራሷን ታስተዋውቅልኛለች። እንደዚሁም አብረዋት የሚገኙትም ልጆቿ ናቸው። እነሱንም እንተዋወቃለን ማለት ነው። እሺ እናትዬ ስምሽንና
ስንት ልጆች እንዳሉሽ የልጆችሽንም ስም ታስታውቂልናለሽ ለተመልካቾቻችን።
እሺ፣ ወርቅነሽ ነስሮ ሀሰን እባላለሁ።
ስንት ልጆችን ወልደሻል?
የስድስት ልጆች እናት ነኝ። ሪሃና ኑረዲን አንደኛ ልጄ፣
እሺ።
ሁለተኛ ደግሞ ራህመት ኑረዲን፣ ሶስተኛ ደግሞ ራብ ነጃት ኑረዲን፣ አራተኛ ፍርዶስ ኑረዲን፣ አምስተኛ ኢማን ኑረዲን፣ ስድስተኛ ያው አንድ ልጅ ከሌላ ሰው ነው የምወልደው እስማኤል ይባላል።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው?
ልጆችሽ ምን ምን እየሰራሽ ነው የምታስተዳድሪያቸው?
ኩርኩር ነው የምሰራው። ያው ማታ ማታ ድንች ቀቅዬ ነው ማዞረው። ድንች በሌለ በቆሎ ባለ ሰዓት በቆሎ፣ በቆሎ ከሌለ ሰዓት ድንች እና ያገኘሁት ነገር ነው የምለቅምላቸው። ያው ቤት ክራይ ላይ ነው ያለሁት። በፊት ያው ደህና ጊዜ ነበረ። ሰርቼም ልጆቼ ማስተዳደር ችል ነበር። አልሐምዱሊላሂ ብዙም ፈተናም ደርሶብኛል። አላህ በራህመቱ ተቀበልኩት። የሰጠኝ ኢማዬ ነው ተቀብዬዋለሁ።
መጀመሪያው ልጅሽ ስንት አመቷ ነው?
18 96 ነው የተወለደው። 18ኛ አመት ውስጥ ላይ ነው ያለው። ያው ሁለተኛዋ 12ኛ አመቷ ያዘች ልትጨርስ ነው። ወደ 13 አመት ልትገባ ነው። አንደኛዋ 8 አመቷ ነው። አንደኛዋ መስከረም 1 5 አመቷ ትጨርሳለች። አንደኛዋ 2 አመት ከ4 ወሯ ነው። አንደኛዋ 2 ወሯ ነው። በ11 2 ወሯ የጨረሱ።
2 ወሯ። አሁን አራስ ነሽ ማለት ነው?
አዎ አራስ ነኝ። አዎ።
እኔ ግን ያገኘሁሽ ስራ ቦታ ላይ ነው።
አዎ ያው እንግዲህ ለዕለት ወጪ ለልጆች የማጎርስ ነገር ስለሌለኝ እወጣለሁ። ሴት ልጅ በማትወጣበት ሰዓት ነው የምወጣው። ያው ሻሃዳን ይዤ ነው የምወጣው። ከተመለሱ ተመለሱ ልጆቼ፣ ካልተመለሱ አልተመለስኩም ብያቸው ነው የምወጣው ያለሁት። ለምን እዚህ ባስቀያሚ ሰዓት ነው። ያው ቀንም ስለምሰራ ሳንቲ ያሱ ነገር ሊመስላቸው ይችላል። ወልጄ አልተኛ፣ ታምሜ አልተኛ፣ ከምሽቱ 8 ሰዓት 7 ሰዓት ማንም ያውቃል። ጎመን ፍለጋ እወጣለሁ። ወንድ ልጅ ማይሰራው ስራ ነው የምሰራው በሴት አቅሜ። ያው አሁን የወለድኩት 22ኛ ወሬ ጨርሻለሁ። በ20 ቀኔ ነው የተነሳው። ቢያገርምሽ በማግስቱ ልነሳ ተነሳሁ። ምንም ስለሌለኝ ከቤቴ ከኑሬ አንጻር በወለድኩት በማግስት ተነስቼ ቁጭ አልኩ። ምበላው የለኝም፣ ምጠጣው የለኝም። እኔስ እችለዋለሁ። በሻርብ ማስሬ አውቅበታለሁ ማሰር። ያው እነዚህ ልጆች ደግሞ አያስተኙኝም። እዚህ ቤቷ ናት፣ አላህ ይስጣት፣ መሰረት ትባላለች እሷ። እና እዚህ ቤት አራስ 2 እስከ ሳምንት ድረስ ቡና እየገዛች ያበላችኝ እሷ ናት። ሌላ ነገር እኔ ወላሂ ምንም ነገር ይኸው የምታዩት ቤት ነው። የእናቴ የሚሉ የለም፣ የአባቴ የሚሉ የለም። ከአላህ በስተቀር ማንም የለኝም።
እሺ፣ እኔ ወርቅነሽ ነስሮ ጎረቤት ነኝ። በጣም ችግርተኛ ነች በእውነት። የወለደች ቀን እንኳን ኩርኩር ለመክፋት ወጥታ ነው። ወጥታ ሆዴን አሞኛል ወድቄ ኩርኩር መቶኝ ወድቄ እስቲ ታይቼ ልምጣ ብላኝ ቡና እየቆላሁ ነው ውጌሻ ቤት የሄደች። ወዲያው ደግሞ ወርቅ የወለደች ሲሉ ያ ቡና ጥዬው ነው ውጌሻው ቤት የሄድኩኝ። ስትመጣ እንኳን አንድችው ነገር የለም። ያንን ያለኝ ቡናዬ ነው ይዤ ገብቼ የመጣውንም ህዝብ የእሷንም ያንን ቡና ያቀመስኳት። ከዛ ትንሽዮ የእህቴ ልጅ ማሳድገው አለ የእሱ ብዬ የገዛሁትን ቡላ ነበረ። በሱ ነው እንደውም እንትን ያልኳት ማለት ነው ይዤ ገብቼ።
በሳምንት በሶስት በሁለተኛ ቀን ልነሳ ሲባል አንድ እዛ ጋር ረውዳ የሚሏት አለች፣ ርጤ ናት። አስጠራኋት። ስትመጣ ምን ነው ወርቄ ስትለኝ አይ በቃ እማዬ ስራ እወጣለሁ አልኳት። ያው እሷ ቡና አፍልታ ወደ ቡና ልሸጥ ሄዳ ነበረ። ቁርሴን ሰታኝ ማለት ነው። እሱ እንግዲህ ሆዴም እንትን ያለችልኝ እሷ ናት። ቡና ሰርታ ማታው እሷ ናት። ያው እዚህ ቤት ያቺ ሰባይች ይሏታል፣ ሁለቱ ናቸው ባራስ እንጂ ሌላ ነገር እኔ ምንም አገኘው ነገር የለም። እንደውም የእሱ ባለቤቷ ቅርጫ ይሰራል። ያው ክርስቲያን ነው፣ የሙስሊሞቹ ቅርጫ ስለሚሰራ መጣ። አዲስ ዛሬ ስጋ ብታበላኝስ አልኩት። አሁን እሱ ይዞልኝ መጣ። አሁን እሱ ስከትፎ አይቶልኝ እኔ ግን አራስ ማለት ውሻ ናት። እኔ ግን የሁሉ ሰው እንዳያውቅብኝ ነው የደበቅኩት። የለም እኮ አዲስ እኮ ከሌ ጋር ሰርቶ ነው አምጥቶ የሰጠኝ አልኩት። ያው አራስ እንዴት እንደምታሉ ታውቃላችሁ እኮ አራስ ካልበላች ፈተና ነው።
በቃ በሰፈሩም ሰው እያሰረ አንዴ አጃ አንዴ ምኑ እንጀራውን ይዞልኝ የመጣ 20 ቀን ቆየው። በ20 ቀኔ ደግሞ ያው ይዤ ወጣሁ። ስራዬን ልሰራ ወጣሁ። እንግዲህ አላህ ያለው አልቀረም። ውሃ በጥብጬ ለዚህችው ልጅ የበረደባት ሪሃናችን ልጅ ጠብቂ፣ እኔ ጎመን ይዘውና ልምጣ አልኩ። ሰው ሁሉ እንዴ ወርቄ ስራ ወጣች እያለ ወርቄ ስራ ወጣች ይለኛል። አንዱ ያዝንልሻል፣ አንዱ ይስቅብሻል። ተነስቼ ለልጆቼ በጎሮሮ ለቅሜ ለቅሜ እያመጣሁ እያጎረስኩ ነው። ግን አሁን ያው ወገቤን እንደዚህ ሲሄድ ኩርኩር ያው ከባድ ነገር ስለሆነ ይከፈትብኛል፣ እንዲህ ወደ ክፍተት ነገር ይሰማኛል። እየሄድኩ ማለት ነው። በቃ አልነግራትም። እቺ ደግሞ ትጨናነቅብኝ አልነግራትም። ያው ትጨናነቅብኝ እያልኩ የመጣው ደግሞ መጣና እረፍትም ሳይኖረኝ ቁርሴም ሳልበላ ተነስቼ በቆሎን ጥድና ባለ አለ ከሌለም የለም አላስቸግራቸውም። ያው ከእነሱ መሻማት አልፈልግ። ተነስቼ በሆነ ሰዓት ላይ ግን ገጠመኝ ሲርበኝ ለካ ምሳዬን አልበላሁም እላለሁ እና ይርበኝና እወድቃለሁ። አሁን ሰውነቴ ማፋፋቴን አትዩ። ሳር ክብሪት ሁሉ የሚለኮስልኝ ሰዓት አለ። ግን እኔ እየራበኝ ነው። ግን አልሐምዱሊላህ አሁን ከሰው መግባባት እችን ኩርኩ ጀመርኩ። ከሰው የተግባባ ከጎረቤቶቼ እንደ ሴት እንኳን ወላሂ አምሮኝ እንኳን ቡና አልጠጣም። ከፈሉበት ሴቶች ጋር ነው የምጠጣው። ለምን ለልጆቼ ዳቦ ይሆነኛል እያልኩ እዚህ ቤትም ከተፈላ እዚህም ቤትም አንዳቸው ጋር ፉት ብዬ ነው የምውለው። እና የኢትዮጵያ ሕዝብ እህት ወንድሞቼ፣ የአሄራ ወንድሞቼ ይረዱኝ ጠይቃለሁ። ከሰው ሳይሆን ለአላህ ብላችሁ፣ ለእኔ ሰው ለአላህ ብላችሁ፣ ለህፃናቶቹ ብላችሁ። እኔ ከአቅሜ በላይ ሆነ። ቤት ኪራይ አልችልም። ይኸው 2 ወር አሁን ተደርቦብኛል። የአንድ ወሩ ሳልከፍል የሁለተኛ ወር የመጣብኝ። የአሄራ እህቶቼ ወንድሞቼ ለአላህ ብላችሁ እርዱኝ። ለሰው ሳይሆን ለአላህ ብላችሁ እርዳታችሁ ነው የምፈልገው እኔ።
አሁን 2 ወርሽ ነው ከወለድሽው አይደል?
አዎ ከወለድኩ 2 ወር ነው።
ህፃኗን ጥለሻት ስትሄጂ ማን ነው እሷን የሚንከባከበው?
ይኸው እቺ ልጅ ላይ ነው ጥዬ የምወጣው። ከዛ አዝላታለሁ። በቆሎም ሳዞር ተሸክሚያት ነው። በአሁን ሰዓት ግን ከትምህርታቸው በተራ ተራ አስቀራለሁ። አንድ ቀን እቺ ብትቀር አንድ ቀን ያቺ እያስቀረኋቸው ነው። እና ለትልቋ አንድ ሰውዬው አዝነውልኝ ለአንዷ እየከፈሉ ያስተምሩልኝ። ሸህ ሁሴን ይባላሉ። ቅዱስ ቁርአን ነው የምትማረው። ያው እሳቸው ነው የሚያስተምሩልኝ። ያው እንግዲህ
ሁሉም እኮ ከእንትን በታች ናቸው። እንግዲህ ትልቋ ልጅሽ አሁን ሴት ልጅሽ 12 ዓመቷ ነው።
አዎ ሰብስባ የምትይዘው እሷ ናት። አዎ።
አንቺ እንግዲህ እንደነገርሽኝ 6 8 ሰዓት 9 ሰዓት ነው።
አዎ አዎ፣ ያው ማታ እመጣለሁ 2 ሰዓትም 11 ሰዓትም ደግሞ አልተኛም። ቢያመኝ እንኳን አልተኛም። ለምን ምን አይቼ እተኛለሁ? ጠዋት እንኳን የሸጥኩበት ዳቦ ገዝቼ አመጣላቸውና የከሳሳች ደግሞ እንጀራ ገዢ በሱ እሄዳለሁ። ማታ ደግሞ ያው በቆሎ ድንችም ቢሆን 18 እየዞርኩ ከጠጅ ቤት ጠጅ ቤት ከአንዱ ዱርዬ እየተጋፋው ሽጬ አምጥቼ በሱ አጎርሳቸዋለሁ።
የጎመንና የበቆሎ ሌሊት 10 ሰዓት ላይ ስትወጣ በእውነት ስንት ቀን ጅብ እንኳን የመለሳት ጊዜ አለ። ኩርኩሩን እየገፋች ስትወጣ በሩን ስትከፍተው የእሷ ፋንታ እኛ በተኛንበት እንደነግጣለን። በጣም ታምረኛ፣ በጣም ታታሪ ሴት ነች። በጣም ለፋተኛ ነች። ማንም ዘመድ ብሎ መጥቶ ሲጠይቃት አናቅም። በእውነት ሙስሊም ወንድማሞቻችን እህቶቻችን በጣም ተባባሪ ናችሁ። በጣም በአመት በዓል ጊዜ እንኳን እነሱ ነው መጥተው የሚጠይቋት ልጆቿን እንኳን እንዳያለቅሱባት እና ሳትበላ ነው ልጆቿን እያጎረሰች የምትወጣ። በሚበልጥም እምቢ ያላት ጊዜ በቆሎውን ተሸክማው ነው የምትመጣ። መሲ ተሸክሜው እኮ ነው የመጣሁኝ ዙሬ ዙሬ ብላ ስትለን እኛም ለማገዝ እንኳን አቅም የለንም፣ እኛ እንኳን አንረዳትም። እስቲ ብሉ ምን አረገዋለሁ ነገ ጥለዋለሁ ነው የምትለን እና ምንም አቅም የሌላት ሴት ነች።
ልጆችሽስ ጤንነታቸው እንዴት ነው?
ያው እችኛዋ አሁን እቺ ራህመት የሚሏት አሞብኝ ነበረ በፊት። ያው ብዙ ተስፋ የማይቆረጥ በሰው ቢቆረጥ በአላህ አይቆረጥም ወላ ማለት ነው። እችን አድናለሁ ብዬ ይኸውልሽ እዛ ጋር ኮበት አለ ቀለጠብኝ፣ አስተኝቻቸው በሰው ቤት ማለት ነው። ያው ኮበቱ አሳሳይሻለሁ አደራ ብዬ እዛ ግቢ ነው እዚያ ነበር እዛ ግቢ ነበር አደራ ብያቸው ሄጄ በላወላቸው ነደዱ። እነዚህ ሁለቱም ሊነዱ በቃ እቃው ተያያዘ። አንድ ገነት የምትባል ጓደኛ አለችኝ። ያው ብርድ ልብስ ይዘሽልኝ ነይ ብያ ስትመጣ እሳቱ ተያይዘዋል። እንግዲህ አንዷን አድናለሁ ብዬ ሄጄ ማለት ነው።
ሆስፒታል እያለሽ
አዎ አዎ፣ ያችኛዋን እቺን አሁን የተሰበረችዋን ይዤ ሄጄ ማለት ነው። ከዛ በመጨረሻ ላይ ያው አልሐምዱሊላህ እነሱም አልነደዱብኝም አሉ፣ አጠገብሽ ናቸው።
ህፃኗንስ ምን እያደረግሽላት ነው የምትወጪው?
አንድ ሲኒ ወተት ሁለት ሶስት ሲኒ ውሃ እያረኩላት ነው።
እንዴት ነው አይከብዳትም?
ቢከብዳት በቃ ምን አረጋለሁ?
አንድ አመት አትስጡ ነው የሚሉት።
አዎ እንግዲህ ምንም ማድረግ አልችልም። እኔ ማደርጋትም ነገር የለም። ምን ላርጋት?
ያለኝ አማራጭ። አዎ ባለኝ ሰዓት የተወሰነ ሰዓት ነው ጡቴን ብታገኝም አታገኘኝም። እኔም ቢሆን እዚህ ጋር ነፍስ ነው ያለው። ሰው ቤት ላይ ነው የተቀመጥኩት። አሁን ይሄ አንዳንድ ሺህ ብር ነው የምከፍልበት ይሄ ቤት ማለት ነው። ያው እንደምታዩ ነው ቤቱ። ያው እዚህ ነው የምናድረው፣ በዚህ ነው የምንተኛው። ያው ገብታችሁ ማየት ትችላላችሁ። አንድ እንጨት ነው ቤት ውስጥ ያለው።
ምንም የሌላት ሴት ነች። በእውነት እኛ ተኝተን እንኳን የምንፈራበትን ሰዓት ዝናብ ሲዘንብ እንግብጋቢቱ እንኳን ብልጭ ሲል ስትወጣ በጣም ነው በውስጣችን የምናለቅሰው። ቢኖረን እንኳን እንረዳታለን፣ ግን ከእሷም ማንሻል እንደ እሷን ተከራይ ስለሆንን አቅም የለንም። የአንድ ወሩ ሳትከፍለው የአንድ ወሩ መጥቶ ይደርስባታል። እና ምንም አቅም የሌላት ሴት ነች። እናንተ በጣም የምትሰሙ በጣም የምትረዱ ናችሁ። በዚህ ተባበሯት እንላለን።
12 ዓመት ልጅ ናት። በእሷ ላይ ነው አምስት ልጆች በሙሉ ጥዬ የምወጣ ምን ትሆንብኛለች እያለ ለራሴ ግን ሳላስብ ለልጆቼን አስቤ ነው። ከጎዳና ስመጣ በመኪና ስሻገር ካሁን አሁን ምን እሰማ ማን ምን አረገብኝ እያልኩ ነው። ከአቅሜ በላይ ከማሰብ በላይ ጭንቅላቴን እያመመኝ ነው። ራሴን እያመመኝ ብዙ ጊዜ በየመንገድ ላይ ነው የወደቁት የምኖረው። ግን ልጄን እንደውም ትልቋ ልጇ አንዷ ተሸከምና ነይ እንሂድ ከኔ ጋር እናቴ ነይ እንሂድ፣ መኪና እንኳን ቢጋጨሽ ይዘሽኝ ትመጫለሽ እያልኳት ከኔ ጋር ትሄዳለች። ግን እራብ ነው የሰው ልጅ እራብ ነው። ሌላ ነገር እኮ ምንም አይደለም። እራብ ጊዜ አይሰጥም፣ ገደብ አይሰጥም። ልጆች ያው ልብላ የሚሉ ህጻናቶች ነው። ግራ ስለገባኝ ነው እናንተ አጠገብ የቆምኩት። ዛሬ እኮ እናት አባቱ እንኳን ተስማምቶ አባትና ልጅ ሲዳብስ ይቀር እኔ እናትም እኔ ነኝ አባትም እኔ ነኝ። ጫማ የምጠየቀው ለእኔ ነው። ነገር ስለምሸ በጣም ነው የሚከብደው። ሰው ራሱ ሲያሸክም እንዴት ቻልሹ ነው የሚለኝ። ያው ችግር ማስችል ነገር የለም። 80 ፍሬ ማለት ቀልድ አይደለም እኮ በጣም ይከብዳል። በቆሎ ደግሞ እሳት ነው። እሳት የተቀቀለ በቆሎ በጭንቅላት መሸከም ያው አሁን እዚህ ጋር ተከሻዬ ወላሂ ተላልጧል። ሌላ አሳይሽ። ያው እሳቱ መጣ። ይኸው የምሸከምበት ይኸው እንደዚህ ተላልጦ ፀጉሬ ደግሞ ከፍቼ አሳይሻለሁ። እንደ ዱቄት ነው የሚቦነው። ሰርስሮኝ ገባ። ግን በቃ ያለኝ chance ግን እስከምሞትም ቢሆን ለልጆቼ ላጉርስ በቃ አላህ እስከሰጠኝ ድረስ ላጉርስ። በዚህ ኑሪ እንጀራሽን ይሄ ነው እስካለኝ ድረስ እቀበለዋለሁ። ከእሱ ጋር ውጊያ አልችለውም። ሰው ቢሆን ትፋለሚዋለሽ፣ ካላህ ትፋለሚያለሽ፣ አይቻልም።
አሁን ያው የጤናሽ ሁኔታ ምን ነው እንግዲህ አይደለ?
አዎ።
ከአቅም በላይ ይሆናል።
እኔ ከአቅም በላይ ነው የሆነው። እኔ አሁን ግራ ሲገባኝ ነው በቃ ወደ እናንተ ጋር እንትን ያልኩት። እኔ እንደዚህ ያለ ነገር እፈራለሁ፣ ወላሂ እፈራለሁ። ሰው ፊት መቆም ራሱ ፈተና ነው።
እንግዲህ አላህ ረድቶን ድጋፍ ቢደረግልሽ ምን መስል የመስራት ፍላጎት አለሽ?
እኔ ምንም አልፈልግም። ለአላህ ካላችሁ በቃ የሆነ ለልጆች የምሰበስብበት ነገር ብሰጡ በቃ ይሄ ነው እንጂ የትም ጭሬ ላኢላ እኔ ልጆች ብቻ እነዚህ ዶሮ የሚመስል መኝታ ይኸው ማታ ማታ እንደ ሆስፒታል ነው የምተኛው። ሰው እንኳን ሆስፒታል እንኳን ታሞ ነው በሽታ ሳክም ይኸው እዛው በዛው ይኸው መውደቂያ ፍራሽ የሌለበት ይኸው በዚህ ነው የምንተኛው። በዛ ላይ ቤቱን ያፈሳል። ከዚህ አማራጭ የለኝም። ከዚህ ቦታ ደግሞ የት እገባለሁ ብዬ ነው።
ያለችበትን ቤት መላም ያለው ቤት አይደለም፣ ከላይ ያፈሳል፣ ከታችም ደግሞ መቀመጫውን መላ የሌለው ቤት ነው። ለዚህም 1000 ብር እየከፈለች ወሩን ሲመጣ እያለቀሰች ልጆቿ እንኳን የምታጎርስበት አቅም የሌላት ያገኘችው በቆሎ እንኳን አስገብታ ወርውራላቸው ይሄን ብሉ ብላ የምትወጣ ሴት ነች።
አንድ ቀን እኔ ወላሂ እንደ ሴት እንኳን አንድ ቀን ጫማ እንኳን የለኝም። ቀን ቀን ሰርቼ ብመጣ ማታ በቀን በቤቴ ቁጭ ብዬ በባዶ እግሬ ሄጄ ነው ስራ ስወጣ ያርገ እንደው አጥቤ ወጥቼ ነው። ሰው ምን ነው በባዶ እግርሽ ሄድሽ እንኳን ሲለኝ አውቄ ነው እኮ ዝም ብዬ አይቀናኝም እላለሁ። ለምን ያቺ ጫማ ከተበጠሰችብኝ ምን አረጋለሁ ብዬ ነው። ማንም ያቀኛል። ሴት ማትሸከመው በቆሎ ነው። 90 ፍሬ 80 ፍሬ በጭንቅላቴ የምሰራው እና ለምንድን ነው ለልጆቼ ብዬ ነው። ዞሮ ሳስበው እንደ ሴት እንኳን አንድ ነገር እንኳን ጫማ የለኝ፣ ልብስ እንኳን የምለብስ እንኳን ስርዓት ያለው ልብስ የለኝ። ግን ሰው ብር የለሽም ብር የለሽም አታጠራቅምም ይለኝ። ግን የውስጤ ቁስል ማውቀው ራሴ። ሰው እኮ ታሞ እኮ አላህ አፊያ ያድርገህ ይባላል። እኔ ግን የውስጥ ቁስሌ ነው ያለው። ግን እስቃለሁ። ሰው ሊያውቅብኝ አልፈልግም። ግን ዛሬም እናንተ በመሆናችሁ እንጂ እኔ ሁሉ አወራም አልፈልግም። ግን ከአላህ ቢደበቅ ከሰው ቢደበቅ ለአላህ አይደበቅለትም። ይሄን ያህል ላይ ነው ያለሁበት። የኔ ፈተና ፈተና ናት። የኔ ኑሮ በጣም የፈተና ኑሮ ነው። እኔ እፈራለሁ እውነት። እኔ እንኳን እብድ እንኳን መንገድ ላይ ከለበሱ አውልቄ ነው የምወረውርለት። ከእኔ እንኳን የባሰ ሰው ካለ አውልቄ ወላሂ ራቁቴ ሄጄ ማለት ነው እንደዚህ አውልቄ ለምን ይመጣና የራሴ ነገር ይታየኛል። ልጆች ይሄ ሁሉ ማለት ነው እንዲህ ክፍት ሲለኝ ልጆች እንኳን እንደዚህ ክፍት ብሎኝ ሳለቅስ እንኳን አይዞሽ እናታችን እኔ ያለው እኔ እንደርሳለሁ ትለኛለች። ይቺን ባቅሙ ያቺንም ቢሆን እንደውም እቺ ትምህርት ላቋርጥ ነው ሰው ቤት ልግባ አለችኝ። ባለፈው ግማሽ ቀን እማራለሁ ግማሽ ቀን አልማርም ስትለኝ አይ ቴሪሃን እንደዚህ እኮ አይደለም እላታለሁ። ያው አልሐምዱሊላህ እኔ ለዚች አመት ነው የከበደችኝ እንጂ በፊት ደህና ነኝ ይሻል ነበር። አሁን ግን በጣም አንገዳገደኝ። ስመጣ ስመጣ ያ ማምጪ ይሄ ማምጪ ስለሚሉኝ በቃ የሆነ አይምሬ ጤነኛ ልክ አልሆነ አለኝ። ከስር ስር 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 ደግሞ ስመጣ ከአንዱ በደረው ነገር ስራለሁ ከአንዱ ወስድና በደረ እንደ ሌባ እየተደበቁ እየወጣሁ እና ለዚህ ነው ወንድሞቼ እህቶቼ ብዬ እናንተ ፊት ያስቆመኝ። እኔ ዛሬ እናንተ እኔን ብትረዱኝ ደግሞ ነገ አላህ ረጭ ሊያደርገኝ ይችላል። ለአላህ ብላችሁ ግን ለአላህ ብላችሁ ለሰው ሳይሆን እርዱ። እርዳታችሁ ፈልጌያለሁ። ህጻናቶች ነው ማበላው አጥቼ ነው።
በዚህን ጊዜ አልረዳ ምንም ነገር ምንም ቢባል እንደው ነፍስ ያገኛል ብለን አንልም። በአላህም በእግዚአብሔርም ስም እኛ አንድ ነን እና ርዶት እላለሁ። ምንም የሌላት ሴት ነች። በቃ ምንም ለመናገርም ራሱ ቃልም የለኝም። በአላህ ስም እርዶት እንላለን።
ውድ ቤተሰቦቼ እንግዲህ ያው የእህታችን ወርቅነሽን የህይወት ታሪክ እንዳያችሁት ነው። እጅግ በጣም ከባድ ነው። እንግዲህ ውድ ቤተሰቦቼ ያው እንደምታያት እቺ ህፃን የ2 ወር ህፃን ነች። ቆንጆ ማሻአላ። እንግዲህ እቺን የምታክል ህፃን ነው ጥላ እየወጣች ስራ የምትሰራው ማለት ነው። ምክንያቱም ሌሎች ህጻናቶች አሉ የእሷን እጅ የሚጠብቁ። እኔ በራሴ ነው ያዘንኩት። የ8 ወር ልጅ አለኝ። እሱን እንኳን ትቼ ለመውጣት በጣም ነው የምቸገረው። እሷ ግን ገና 2 ወር ያልሞላትን ህጻን ልጅ ለ3 አመት ህጻን ጥላ ትወጣለች። ይህንን ካላደረገች ደግሞ ሌሎች ህጻናቶች ይራባሉ። በፈጣሪ ስም ይችን እህታችንን ካለችበት ችግር ተረባርበን እንድናወጣት በጌታችን ስም እጠይቃችኋለሁ። በሌላ የዚያራ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላህ።